ሰላም ተመልካቾቻችን፣ ሄለን መስፍን ነኝ። እንኳን ደህና ቆያችሁን። በዛሬ ፕሮግራም የምንነጋገርበት ሀሳብ trauma ወይም የስሜት ስብራትና ቁስልን በተመለከተ ነው። ይሄ እንግዲህ በህብረተሰብና በግለሰብ ደረጃ በጣም ጎጂና ከባድ ችግር ነው። ታዲያ ይህንን ችግር አውቀነው በደንብ ከተረዳነው አስፈላጊ የሆነ መፍትሄና ወደ ፈውስ ደረጃ ደግሞ የመድረስ ጥረት ማድረግ የሚያስፈልግ ጉዳይ በመሆኑ በዛሬ በስቱዲዮአችን የጋበዝኩላችሁ እንግዶች አሉ። በዚህ trauma ን በተመለከተ ብዙ እውቀትና ስራ የሰሩ እንግዶች ናቸው። እስቲ እነሱን ላስተዋውቃችሁ። በመጀመሪያ ወይዘሮ አሜሊያ ሚሳሊደስ። ወይዘሮ አሜሊያ The Person Center በመባል የሚታወቀው የበጎ አድራጎት ድርጅት executive director፣ ዋና ስራ አስኪያጅ ናት። ከዛ በተጨማሪም clinical social work ስራ በብዛት ትሰራለች። በዚህ therapy ና በ counseling የ immigrant community ውስጥ በብዛት በስራ ላይ የምትገኝ ናት። በአጠገቧ ደግሞ የምትመለከቱት አቶ ሰለሞን ጥላሁን ነው። አቶ ሰለሞን ጥላሁን የሰላም ግንባታ አሰልጣኝ፣ የግጭትን ግንዛቤ ላይ ብዙ ወርክሾፖችን፣ በህብረተሰባችንም ውስጥ ግንዛቤ የሚሰጡ ስብሰባዎችን የሚያካሂድ ነው። ከጻፋቸው ሁለት መጽሐፍቶች ለመጥቀስ ያህል ስነ ፍጥረትና የሰው ልጆች ኃላፊነት የሚል፣ እንደዚሁም ደግሞ ደማቆቹ የሚባሉትን ለምሳሌ ያህል እንጠቅሳለን። በአሁኑ ጊዜ በጉባኤ ስላሴ አገልጋይ ነው። የ doctoral ዲግሪውንም በመጨረስ ላይ ይገኛል። አቶ ሰለሞን በዚህ በ conflict transformation እና conflict resolution ላይ ብዙ experience ያለው expert ነው እና በዚህ ሀሳብ ላይ ለመነጋገር ሁለታችሁም በስቱዲያችን ስለመጣችሁ በጣም አድርጌ አመሰግናችኋለሁ። እስቲ ወደ ቆይታችን ቀጥታ እንግባና ይሄ trauma ይሉታል በእንግሊዝኛ፣ የስሜት ቁስል፣ የስሜት ስብራት ትልቅ ሀሳብ ነው። ሰፋ ባለመልኩ ብንመለከተው ይሄ በአንድ ፕሮግራም የሚሰራ ነገር አይደለም። ግን ብንረዳው፣ ብናውቀው ፈውስን በህብረተሰባችን ውስጥ ለማምጣት፣ በግለሰብ ደረጃ ለማምጣት የሚወሰዱትን የመጀመሪያ እርምጃዎች ከእውቀት ስለሚጀመር በዛ ላይ እንነጋገርበት በማለት ነው። እና እስቲ define ለማድረግ፣ ለመረዳት trauma የምንለው ይሄ የስሜት ቁስል ማለት እንዴት define ታደርገዋለህ? ከአንተ ልጀምር አቶ ሰለሞን።
አመሰግናለሁ። በእርግጥ ሄለን የተጠቀምሽበት ቃል ትክክለኛውን ቃል ነው። እኔ እንደሚገባኝ ቃሉ ራሱ የት መጣ ብለን ብንጠይቅ እንግሊዘኛም አይደል አማርኛም አይደለም። አንዳንድ ጽሁፎች እንደሚያመለክቱት የግሪክ ቋንቋ ቃል ነው። ትራኡማት ቁስል ማለት ነው። ቁስል ነው፣ የውስጥ ቁስል ነው፣ የውስጥ ስብራት ነው እና ከእለት በእለት ከሚያጋጥሙን ጫናዎች እስከ አሰቃቂ አደጋዎች የተፈጥሮም ወይም ሰው ሰራሽ ድረስ የሚፈጥሩ እና አንዳንዴ ቋሚ አንዳንዴ ለጊዜው የሆኑ ድንጋጤዎች ፈጥረው የሚያልፉ ስብራቶች ናቸው የውስጥ ስብራት።
አሚሊያ፣ አንቺስ በምን የምትጨምሪበት ነገር ካለ እዚህ ትርጓሜ ላይ?
Trauma በእውነቱ በጣም ጥሩ ነው እሱ የተረጎመው። Trauma ያው የውስጥ መጎዳት ነው፣ የውስጥ ስብራት ውስጥ የመንፈስ ቁስል አይነት ነው። በእጅ የማይዳሰስ፣ በአይን የማይታይ የውስጥ ህመም ማለት ነው እና ስሜት ላይ የተመሰረተ፣ በውስጥ ህመም ስንል እንደ ኩላሊት፣ ጉበት ሳይሆን ስሜት ላይ የተመረኮዘ ህመም ማለት ነው። እና የአንዳንዱ በአጭር ጊዜ አንድ ጊዜ በደረሰ ክስተት፣ በደረሰው ሁኔታ የተነሳ ሊጀመር ይችላል። አንዳንዱ sustained የሆነ በተደጋጋሚ አንድ ሰው ላይ ጉዳት የደረሰበት ሊሆን ይችላል። ለምሳሌ ጦርነት ብዙ ጊዜ የሚካሄድበት ቦታ የሚኖሩ ሰዎች ዘላቂ የሆነ ህመም፣ የአእምሮ ህመም ይኖራቸዋል። አንድ ጊዜ ብቻ አሰቃቂ ነገር የደረሰበት ሰው በቶሎ መዳን የሚችልበት መንገድ ሊኖር ይችላል ከዚህ ከደረሰበት ጉዳት። ለዚህ ምሳሌ የሚሆን አንድ ሰው የመኪና አደጋ ውስጥ ሌላ ጊዜ ለብዙ ዓመት መኪና የነዳ ሰው አንድ መኪና አደጋ ውስጥ ቢገባ በኋላ መኪና መንዳት ይፈራ ይሆናል። ብዙ ልጆች ብስክሌት መንዳት መማር ሲጀምሩ በጣም አሰቃቂ ነገር ከጎዳቸው እስከ መጨረሻው ብስክሌት መንዳት ሳይማሩ ሊቀሩ ይችላሉ። እንደዚህ ብለን ብንመለከተው ምናልባት ይቀል ይሆናል።
እነዚህ ታዲያ ሁኔታዎች common ናቸው? በህብረተሰብ ደረጃ አንዳንዴ ወይኔ አንድ ትልቅ ነገር ካልደረሰብኝ እውነት traumatic experience አለኝ ወይ፣ የስሜት ስብራት ሊደርስብኝ ይችላል ወይ የሚለውን እስቲ እንዴት አድርገህ ትመለከተዋለህ? ይሄ ከአንዳንድ ነገሮች ጋር ሁሉ ሰው የሚያጋጥመው ነገር ነው? Common የሆነ ነገር ነው ወይስ አንዳንድ ከትልቅ ሁኔታ ጋር ብቻ የተያያዘ ነው?
ስብራት ወይም የስሜት ቁስል ቀደም ብለን ምን ማለት ነው የሚለውን ለመናገር ስንሞክር በግለሰብ ደረጃ ከእለት በእለት ከሚሆኑ የስራ ጫናዎች ሲበዙ፣ ሲደጋገሙ፣ ከዛ ጋር የተያያዙ የሚጎዱ ነገሮች በሚፈጠርበት ጊዜም ይከሰታል። ይሄ በግለሰብ ደረጃ ነው። ከዛም አልፎ ደግሞ በአካባቢ የተወሰነ አካባቢ ብቻ ሳይሆን በሀገር አቀፍ ደረጃ የሚከሰት፣ በክልሎች ደረጃ የሚከሰቱ እንደዚህ አይነት አስደንጋጭ የሆኑና ስሜትን የሚሰብሩ ነገሮች አሉ። ከህብረተሰብ ውስጥ የተለዩ ደግሞ ለዛ ተጋላጭ የሆኑ አሉ። ራሳቸውን ለመከላከል በአንዳንድ ቦታ በጾታቸው የተነሳ፣ በኢኮኖሚያቸው የተነሳ፣ ልጆች፣ እነዚህ አይነት ለስብራት ተጋላጭ የሆኑ ማንነቶች ያሏቸው አሉ። ስለዚህ define ስናደርግ በየኑሮ ክልልና በየህዝቦቹ አይነት ሊከሰት የሚችል ድንገታዊ፣ አንዳንዴም ደግሞ systemic የሆኑ፣ ታስቦባቸው በዛ ህዝብ ላይ የሚሆኑ ስብራቶች አሉ። Systemic evil ከ structure ጋር የተያያዘ፣ ከማህበረሰብ መዋቅር ጋር የተያያዘ plot ተደርጎ የሚደረጉ ስብራት የሚያመጡ አሉ። ስለዚህ ሰፊ ነው የመከሰቻው ምክንያትም ሆነ የመከሰቻው አውድ ወይም context።
እዛው ላይ እንዳለን እንደው ከ conflict ጋር ማገናኘት እስቲ ያገናኝልን trauma ና conflict ን ሲባል።
እንግዲህ ማለት ከ trauma ከ conflict ጋር ይገናኛልም አይገናኝም። Trauma ወይም ይሄ የስሜት ስብራት ለምሳሌ በተፈጥሮ አደጋ በአንድ አካባቢ ሱናሚ or አውሎ ነፋስ or ሌሎች አይነት፣ መከሰቻው መንገድ ይለያያል እንዳልነው፣ እነሱ አይነት ነገሮች በሚከሰቱበት ቦታዎች ግጭት አለ ማለት አንችልም። ከግለሰብ ከ interpersonal ወይም በግለሰቦች መካከል በሚኖሩ ግጭቶች አንስቶ በህብረተሰብ ከዛ በክልል ደረጃ የሚፈጠሩ ግጭቶች ግን ለስሜት ስብራት ምክንያት ይሆናሉ። ቅድም ያልኳቸው የህብረተሰብ ክፍሎች በተለይ በተለየ አይነት ሁኔታ ሴቶች፣ ልጆች፣ በኢኮኖሚያቸው ዝቅተኛ የሆኑ መጀመሪያ ተሰባሪዎች፣ መጀመሪያ ቆሳዮች እነሱ ይሆናሉ። ይሄ ብዙ የዓለማችን አካባቢዎች ምስክር ናቸው። ጦርነቶች ባሉበት አካባቢ ያሉ ስብራቶች ከፍተኛና ቋሚ ናቸው፣ ድግግሞሽም ስለሚኖር። ስለዚህ አዎ ይገናኛል። አንዳንድ ጊዜ ግን ከግጭት ጋር አይገናኝም።
ወደ ግለሰብ ስናመጣው አሚሊያ፣ እሺ፣ ይሄንን trauma እንዴት ሰውን እንደሚጎዳ ስናመጣ ከባህሪዎች ጋር ስናገናኘው ከባህሪ ጋር የሚመጡ ለውጦች አሉ በዚህ በ trauma ውስጥ affected የሆኑ ሰዎች የሚያሳዩቸው። እስቲ በግለሰብና በቤተሰብ ደረጃ እናምጣው።
በእውነቱ trauma አንድን ሰው እንዴት impact እንደሚያደርገው predict ለማድረግ ይቸግራል። ምክንያቱም ከሰው ሰው ይለያያል። እያንዳንዱ ሰው የየራሱ coping strategy አለው ለ trauma። ግማሹ ከ culture ጋር የተያያዘ ነው። ግማሹ ከራሱ የአንድ ሰው construction የራሱ ውስጡ ያለው ነገር አለ። አንዳንድ Trauma ችግር በገጠመው ጊዜ የበለጠ ጉልበት አግኝቶ forward የሚሄድ ሰው አለ። ሌላው ሰው stagnate ያደርጋል፣ አንድ ቦታ ጋር ቆሞ ይቀራል። ከሚደርስባቸው ችግሮች አንዳንዱ ምንድን ነው? የባህሪ ለውጥ ያመጣል። አዎ፣ የባህሪ ለውጥ ማለት የመንፈስ ጭንቀት፣ እኛ anxiety የምንለው፣ በአማርኛ ትክክለኛ ትርጉሙ ምን እንደሆነ አላውቅም። Anxiety በሽታ ነው እና ሰውን ከስራው ያስተጓጉላል። ሰው ተነስቶ ሌላ ጊዜ የሚያደርግ የሚችለውን ነገር መልሶ ማድረግ አይችል ይሆናል። እንቅልፍ ማጣት፣ የሆድ ህመም፣ ሆድ ድርቀት፣ ተቅማጥ፣ ማጥወልወል እንደዚህ አይነት የሰውነት በሽታ ሊያመጣ ይችላል። ሌላው ሰው ማስታወስ፣ አንድን ነገር ማስታወስ ሊያቅተው ይችላል። የተለያዩ ነገሮች ናቸው ያሉት ከ trauma ጋር የተያያዙ። ግን ይሄ ነገር ሁሉም ሰው ላይ ይደርሳል ማለት አይደለም። እያንዳንዱ ሰው የየራሱ coping strategy አለው። የሚመጣበት ይሄ ነገር የሚከሰትበት፣ እነኚህ ህመሞች የሚከሰቱበት ጊዜም በዚህ ቀን ዛሬ ከደረሰበት ከ6 ሰዓት በኋላ ወይ ከ2 ቀን በኋላ እንዲህ ይሆናል ማለት አይቻልም። አንዳንድ ጊዜ ቆይቶ ሊሆን ይችላል እንዲህ ያለው ነገር የሚከሰተው። አሁን እንሰማለን አይደለም? አንዳንዴ እናቶች ልጆቻቸው አንድ አደጋ ውስጥ ሲገቡ ሲያዩ ሰውነታቸው ያረጋል ተብሎ የማይገመተውን ነገር ያደርጋሉ። አስታውሳለሁ ብዙ ዓመት በፊት ያነበብኩት ነገር፣ አንዲት ሴት መኪና አነሳች፣ ልጇ መኪናውን በራሷ ጉልበት አነሳችው፣ ግን ማድረግ አትችልም። ከዛ በኋላ ነው፣ እሱ ካለቀ በኋላ ነው ሰውነቷ ላይ የደረሰባትንም ነገር ያወቀችው፣ ምን እንዳደረገችም ያወቀችው ልጇን ካተረፈች በኋላ ነው። እና የሰው construction፣ የሰው አሰራር ከሰው ሰው ይለያያል እና የ trauma impact ም ከሰው ሰው ይለያያል።
እስቲ አጠር ያለች እረፍት ወስደን ደግሞ ስንመለስ ድህረ ስብራት ወይም post traumatic stress syndrome የሚለውን ነካ አድርገን ደግሞ ወደ ሌላ ሀሳቦች እንገባለን። አጠር እረፍት ወስደን እንመለሳለን። ተመልካቾቻችን፣ እንግዲህ ካፍታ ቆይታ ተመልሰናል። ስለ ዛሬ የምነጋገረው ስለ ስሜት ስብራት፣ ስለ ስሜት ቁስል በህብረተሰብም በግለሰብም ደረጃ ምንን ይመስላሉ በሚለው ከእንግዶቼ ከወይዘሮ አሚሊያ ሚሳሊደስ እና ከአቶ ሰለሞን ጥላሁን ጋር ነው ቆይታ የምናደርግ ያለ ነው። አቶ ሰለሞን፣ ወደ አንተ ልምጣ። እዚህ ሀገር፣ በተለይ አሜሪካን ሀገር፣ በተለያዩ ጦርነቶች ምክንያት ነው፣ ከዚህ በፊት ከኢራቅ ጋር ባረጉት ጦርነት ምክንያት፣ ከዛም በፊት በቪየትናምም በምንም የተነሳ ወታደሮቹ በብዛት ይሄንን term እዚህ ሀገር ይጠቀሙበታል። Post traumatic stress syndrome በማለት ከጦርነት የተመለሱት ወታደሮቻቸው የሚያልፉባቸው የተለያዩ ድህረ ስብራት ብለህ ቅድም term አድርገህልን ነበረ ይሄንና ይሄ ምን ያህል common ነው? እንደዚህ ትልቅ event happen ሲያደርግ ብቻ ነው ወይስ ከተለያዩ traumatic events ም ጋር የተያያዘ ነው? ይሄ ለመረዳት ያህል እስቲ እሱን ብትገልጽልን።
እንግዲህ ምናልባት የስብራትን ምክንያቶች በምናይበት ጊዜ ይሄ አሁን ድህረ ስብራት የተዛቡ ባህሪያት ሰዎች የሚያሳዩባቸው ምክንያቶች የተለያዩ ናቸው። ግን ስለሱ ከማሰባችን በፊት በምን በምን ይከሰታሉ ብለን ማሰብ ያስፈልገናል። ብዙ ጊዜ ስለ ስሜት ስብራት ሲታሰብ የስሜቱ ስብራት ስለደረሰበት ሰው፣ ቤተሰብ፣ አካባቢ እና የመሳሰሉት አይነት ነው የምናስበው ብዙ ጊዜ። ግን ስብራት ሲደርስ ያዩ፣ ስብራት የደረሰባቸውን ሰዎች ለመደገፍ፣ ለመርዳት፣ ከስብራታቸው ወደ ፈውስ ለማድረስ በተደጋጋሚ ከነሱ ጋር የሚሰሩ፣ እንዲሁም ደግሞ ያን ስብራት አድራሾቹ ራሳቸው የዚህ ስብራት ተጠቂ ዑደት ውስጥ ነው ያሉት፣ ንክክቶች ነው። እና ብዙ ጊዜ ስብራት አድራሾች ታሪካቸው በሚጠናበት ጊዜ ወደ ኋላ ሲኬድ ራሳቸው ከዚህ ቀደም ተሰባሪ ነበሩ። በተለያየም ጊዜ ጦርነትም እንደዚህ ነው። በጦርነት ጊዜ ከበድ ያሉ ፈታኝ የህይወት ሁኔታዎች በሚታዩበት እና መግደል እና መሞት ባለበት ፍጥጫ ውስጥ ሰዎች የሚመለከቷቸው ነገር ከፍተኛ የሆነ ነውጥ ውስጥ ወይም shock ውስጥ ነው የሚከታቸው። ለህይወት፣ ለሰው፣ ለብዙ ነገሮች ያሏቸውን ትርጉሞች ነው redefine የሚያደርጉት። እነዚህን ትርጉሞች በሙሉ ይዘው ነው ወደ ህብረተሰቡ በኋላ የሚቀላቀሉት። ሲቀላቀሉ ያጋጠማቸው ታላቅ የብዙ ነገሮች ትርጉምና ከህብረተሰቡ ጋር መልሶ ለመኖር እንደ ድሮ ባል መሆን ያቅተዋል፣ እንደ ድሮ አባት ያው መሆን ያቅተዋል። ምክንያቱም እነዛ ምልክቶች ስላሉ በማድረግም በማየትም። ስለዚህ ስለ ድህረ ስብራት የባህሪ መዛባት በምናወራበት ጊዜ በጠቅላላ ስብራት እንዴት እንዴት የስሜት ስብራት እንዴት እንዴት ያሉትን ሰዎች ነው የሚያጠቃው የሚለውን አብረን ተገንዝበን ከዛ ውስጥ አንዱ አካል ነው ያ PTSD የሚታይበት፣ በተለይ አሁን ካነሳሽው ከጦርነት አኳያ ብዬ ገምታለሁ።
አሚሊያ፣ ወደ አንቺ ነው። ብዙ ከዚህ ከ immigrant community ጋር በብዛት ትሰሪያለሽ እና ሁሉም የየራሳቸውን ይዘው ነው የሚመጡት፣ እንግዲህ ሕክምና ሲፈልጉ፣ therapy ሲፈልጉ። እና እስቲ ካየሻቸው ምን የምትጨምሪበት አለ በዚህ በ PTSD ን ስንመለከት?
ቅድም እንደተናገርኩት ከህብረተሰብ ህብረተሰብ እንግዲህ የ coping strategy ው ይለያያል እና በብዙ ባህል ደግሞ post traumatic stress disorder ምን እንደሆነ ማወቅ የማይታወቅበት ባህል አለ። በእኛ ባህል በእውነቱ post traumatic stress እንደዚህ ተብሎ አይደለም፣ clinical ነገር ነው ተብሎ አይደለም። ያው በባህላችን ያለን መንገድ አለ። ህዝቡ ራሱ የሚረዳዳበት መንገድ አለው እና ለውጥ trauma በ community ውስጥም ለውጥ ያመጣል። ለምሳሌ ኢትዮጵያን ብንመለከት ከቀይ ሽብር በፊት የነበረ ህብረተሰብና ከቀይ ሽብር በኋላ ያለው ህብረተሰብ የተለያየ ነው። ምክንያቱም በቀይ ሽብር ጊዜ ሰው ብዙ ነገር ብዙ trauma ስላየ በውስጡ ውስጣቸው ለውጥ አምጥቷል እና በቤተሰብ መካከል ያለ ግንኙነት ተለውጧል። በጎረቤት መካከል ያለ ግንኙነት ተለውጧል። አስተማሪና ተማሪ መካከል፣ ቄስና የቤተ ክርስቲያን ተሳታፊ የሆነ ሰዎች መካከል ያለው ግንኙነት ተለውጧል በዚህ trauma የተነሳ። እና ሰዎች trauma ሲደርስባቸው ምንድን ነው የሚሰማቸውና እንዴት ነው interact የሚያደርጉት የሚለው ነገር ያው ከራሱ ከግለሰቡ እስከ ቤተሰቡም እስከ community ውም ድረስ እስከ ህብረተሰቡም ድረስ ይሰራጫል ማለት ነው የሚደርስበት የሚያመጣው ችግር። በግለሰብ ላይ የሚደርሰው ችግር እንግዲህ አንደኛ በጦርነት ነው። ሌላ እያንዳንዱ ሰው ላይ ሴቶችና ህጻናት ልጆች የመጀመሪያ ተጠቂዎች እነሱ ናቸው። እና ለምሳሌ ስለ ሴቶች ብናስብ አሁን በኢትዮጵያ ባህል በግድ የተደፈረች ሴት ትታመማለች፣ የአእምሮ ህመም ይደርስባታል ወይ የውስጥ ቁስል ይኖራታል ብሎ ለማሰብ ያዳግታል። ምክንያቱም በባህላችን ሴትን ልጅ መዳፈር ድሮ ምንም ነገር አልነበረም የሚደርስ፣ በህግ እንኳን ቅጣት አልነበረውም። ያው አግባት ነው የሚባለው አንድ ሰው በህግ አንዲት ሴት ያላገባትን ሴት ልጃገረድ ሴት ከደፈረ። ግን ያቺ ሴት በግድ የደፈራትን ሰው አግብታ ከእሱ ጋር ለህይወቷ በሙሉ መኖሯና የልጆቹ እናት መሆኗን ምን ደረሰባት ብሎ የሚያስበውም ሰው የለም። እና ብዙ ሴቶች ጸበል ይሄዳሉ። አላውቅም፣ እንደ ሃይማኖታቸው አይነት እርዳታ በዛ አይነት ያገኛሉ። በጸሎት፣ በየአይነቱ አይነት በየሃይማኖቱ ክልል ወይም በየባህላዊ ክልል ውስጥ ባለው የእርዳታ coping strategy ራሳቸውን ጠግነው ይኖራሉ።
ግን አሁን ሲታይ ሌላ ባህል ውስጥ፣ በሌላ ባህሎች ውስጥ ሲታይ አሁን እንደሱ አይነት በግድ የተደፈሩ ሴቶች በዚህ ሀገር፣ በአሜሪካን ሀገር ብዙ አይነት ሲደርስ በብዙ አይነት express ሲያደርጉት ይሄን ይታያል። ግማሹ drug addict ይሆናሉ። ግማሾቹ ራሳቸውን ይቆርጣሉ። ራሳቸውን በማድማት ያኔ ነው የሚሰማ release የሚያገኙት። ሌሎቹ ለብዙ ጊዜ መድኃኒት ላይ ይሆናሉ የ anxiety እና የተለያየ አይነት ችግር ነው። ህጻናት ልጆችን በሚመለከት አሁን trauma የሆኑ ልጆች ትምህርት ቤት ውስጥ cope ለማድረግ ያቅታቸዋል ከሌሎች ልጆች ጋር። ግማሹ ልጅ የሚማታ ይሆናል፣ ግማሹ ይናከሳል፣ ግማሹ ልጅ አርፎ መቀመጥ አይችልም እና ስራውን መስራት አይችልም። ግማሾቹ ልጆች ይንቀጠቀጣሉ፣ ክፍል ውስጥ ሲገቡ ስራ ሲሰጣቸው መስራት አይችሉም እና በብዙ አይነት ነገር ነው manifest የሚያደርገው ይሄ።
እኔ አንድ የማውቀው ወጣት ልጅ እንደዚህ በበረሃ አድርጎ የጠፋ ነው እና በኤርትራ በበረሃ አድርገው ነው ከጓደኞቹ ጋር ጠፍተው የወጡት እና በጣም የቤት ልጅ የነበረ ልጅ ነው። መንገድ ጉዞ ያንን ሁሉ በረሃ አልፎ፣ አይቶት የማያውቀውን ነገር አልፎ እዚህ ሀገር ከመጣ በኋላ በጣም bright ወጣት፣ ገና የ23፣ የ21 አመት፣ የ22 አመት ልጅ ነው ልጁ። እና ይሄ smart ልጅ በቃ እዚህ ሀገር መጣ፣ አሁን ትምህርት ቤት ይገባል፣ ኮሌጅ ይገባል፣ በቃ life እንደነበረ ከዚህ ከነበረበትን ይረሳዋል የሚል ብዙ ሰው ለሱ ልጅ የነበረው ተስፋ፣ በጣም brilliant የሆነ ልጅ ስለነበረ ብዙ ትልቅ ተስፋ ነበረው። እና እኔ ቀረብ ብዬ ስጠይቀው ይሄ ነገር መንገዱ እንዴት እንደጎዳው የተረዳለት ሰው እንደሌለ ይነግረኝ ነበር። እና በአብዛኛው አሁን ቤተሰቡ በቃ አዝኖለት ይጠፋል፣ ሰው አያገኘውም። ሲመለስ ደህና ነኝ፣ በቃ ስራ እየሰራ ነው ይላል። ግን እንደዚህ አይነት ይሄ ይመስለኛል PTSD ነው፣ እኔ diagnose ማድረጌ ሳይሆን እንደው ስመለከተው እንደዚህ ብዙ ያልተረዳንላቸው ወጣቶች ህይወታቸውን መግፋት ያልቻሉትም ከዚህ ጋር የተያያዘ ሊሆን ይችላል ብዬ አስባለሁ። እንደዚህ ሲናገር ከምትናገሩት ከሰማሁት ማለት ነው።
እውነት ነው። እኔ በራሴም experience ካየሁት ከኢትዮጵያ ስወጣ በኬንያ የመጣሁ refugee ነበርኩኝ ራሴ። እና ከእኔ ጋር አብረው ኬንያ ውስጥ የነበሩ ልጆች ከጥሩ ቤተሰብ የመጡ፣ ጥሩ ተማሪ፣ ደህና ብዙ ነገር የሚያውቁ፣ ብዙ ነገር የሚጠበቅባቸው ልጆች የማይሆን አይነት ነገር ውስጥ ገብተው ህይወታቸው ይሆናል ይደርሱበታል ተብሎ የተገመተበት ቦታ ሳይደርሱ ቀርተዋል። አንደኛ ያው ከሰዎች እኛ ለዛ ሰው ያለን expectation meet ማድረግ አለመቻል ራሱን የቻለ አንድ trauma ነው። ከአንድ ሰው ከሀገሩ ተነስቶ ለቆ መውጣት ያለ ምንም ሌላ ነገር ተጨማሪ ነገር ሳይደርስበት ከሀገሩ ተነስቶ ሌላ ሀገር መሄድ ብቻ ራሱ traumatic event ነው። ምክንያቱም አንድ ሰው በሀገሩ የሚከበርበትን ቋንቋውን፣ ሃይማኖቱን፣ ጎረቤቱን የሚያውቀውን ሰው ሁሉ ነው lose የሚያደርገው። ኢትዮጵያ አንቱ የሚባሉ ሰው እዚህ ሲመጣ እንኳን አንቱ የሚላቸው የሚያውቃቸውም ሰው መንገድ ላይ የለም እና አንደኛ አንተ ይሆናሉ። ድሮ ኢትዮጵያ አንድ ትልቅ ስራ የነበራቸው ሰው ከሆኑ አሜሪካን ሀገር ሲመጡ ምናልባት ታክሲ ነጂ መሆን ከቻሉ በጣም ትልቅ ስራ፣ ጥሩ ስራ ነው ለሳቸው የሚሆነው ማለት ነው በዚህ ሀገር፣ ምክንያቱም ራሳቸውንም ቤተሰባቸውንም ማስተዳደር ይችላሉ። ግን ያን ያህል ስልጣንና ቦታ የነበረው ሰው ሁሉ ነገሩን ተገፎ ራቁቱን ሲቀር ትልቅ trauma ነው እና ይሄንን ሁሉ ማገናዘብ ይኖራል። እነኛ ልጆች ከኢትዮጵያ ተነስተው አሁን ይሄ ልጅ አሁን ለምሳሌ አንቺ እንዳልሽው በበረሃ አቋርጦ ሲሄድ በቤተሰቡ ውስጥ የነበረውን ፍቅር፣ የነበረውን ክብር፣ የጓደኞቹን ሁሉን ነገር ነው lose ያደረገው። በዛ ላይ በመንገድ ላይ ምን ነገር እንደደረሰበት ለሰው የማይናገረው፣ መናገር የማይችለው፣ በባህልም መነገር የማይችል ነውር የሆነ ነገር ደርሶበት ሊሆን ይችላል እና ለማን ሊናገረው ይችላል? ማን ያምነዋል? ቢያምኑትም በኋላ consequence አለው ወይ? በባህሉ ውስጥ አሁን የማይባል ነገር አለው። ወንዶች በሌላ ወንድ ተደፈሩ ተብሎ መናገር፣ ይሄ ከእስር ቤት የሚወጡ ወንዶች አሁን ብዙ ችግር አላቸው ይህንን በሚመለከት። እና አንድ ሰው በአፉ አውጥቶ ይሄን አንድ ወንድ ይሄን አውጥቶ ለመናገር በጣም ይከብደዋል። ከዛ በኋላ ደግሞ ከተናገረ በኋላ ህብረተሰቡ እንዴት እንደሚያየው ለሱ ያለው አስተያየት እሱን የበለጠ ሌላ ችግር ውስጥ ይከተዋል እና ለመናገርም ላለመናገርም የማይችልበት ሁኔታ ውስጥ ይገባል። ስለዚህ በብዙ አይነት ነው ሰው የሚጎዳው ለ trauma expose ከሆነ በኋላ።
አቶ ሰለሞን የምትጨምርበት አለ እዚህ ላይ?
ከሽግግር ጋራ የተያያዙ በተለይ ብዙ ጊዜ እዚህ አሁን በምንኖርበት አገር የሚያጋጥሙን በእርስ በርስ ግንኙነት ወይም ማንኛውም አይነት collectives በእድርም ይሁን በፖለቲካም ይሁን በእምነትም ይሁን በምን ተሰባስቦ ወዲያውኑ ብዙ የሚታዩብን dysfunctionalities ወደኋላ ስንቆፍራቸው ከአመጣጣችን ታሪክ ጋራ የሚያያዙ ሆነው ነው የሚታዩት ብዙዎቹ። ይሄንን የምለው ለምንድን ነው? ሰዎች ከአንድ ቦታ ወደ አንድ ቦታ በሚሄዱበት ጊዜ የሚፈጀው readjustment አይነቱ ብዙ ነው። ስም ከነ አያት በአገራችን ብዙ አስፈላጊ አይደለም። በየጊዜው ፎርም በተሞላ ቁጥር እዚህ በመጨረሻ በአያቴ ስም ነው የምጠራው። እኔ በአያቴ ስም መጠራቴን እስክለምደው ጊዜ ይፈጅብኛል። ለዛውም አንዳንድ ቦታ ቁጥር ነኝ፣ የማህበራዊ ደህንነት ቁጥር ወይም social security number የሚባል እና ራሴ ቁጥር መሆኔን ማወቅ ሁሉ ሊኖርብኝ ይችላል ከስምም አልፎ። እነዚህ ሁሉ በጣም ልጄን ለጎረቤት እማማ እንትና ልጄን አደራ ብዬ አልሄድም። እንደ አገር ቤት በጣም ምናልባት ተመልሼ ላላገኘው እችላለሁ ልጄን አንድ ቦታ ሕግ የመደበው ቦታ ካላስቀመጥኩኝ። ብዙ ነገሮች በጣም የተለያዩ ናቸው። አደጋ ቢደርስብኝ ኡኡ አልልም። እዚህ ሀገር የፈረንጅ ውታ 911 ነው ስልክ የሚደወለው። ለዛውም እኔ አይደለሁም ኡኡ የምለው፣ መንግስት ራሱ ነው ኡኡ እያለ የሚመጣው ወደ እኔ እየጮኸ ምን ሆነሃል ብሎ ይመጣ እና ለነዛ አካላት ያለኝ የአገር ቤት ግንዛቤና እዚህ ያለኝ ግንዛቤ ይጋጩብኛል። እንዴት ነው የማያቸው ሲመጡ እነዛ ሁሉ በስራ ቦታ በመሳሰሉት። አንድ ጊዜ እኔ አንድ ወንድማችን እንደመጣ ከሀገር ቤት አንድ 7-Eleven ወይም አንድ የቡና ቦታ የሚሰራ ቡና ለመስጠት ሴትዮዋን ቡናሽ ይኸውና ብሎ ለማለት ትከሻዋን ነካ አድርጎ በጣም አምባጓሮ ውስጥ ገብተዋል። የኔን privacy የግል ክልሌ ጋር መጥቶ የሰውን ትከሻ መንካት፣ አገር ቤት በአውቶቡስ ስንሄድ ተዛዝለን ነው የምንሄደው። እነዚህ ሁሉ ነገሮች በጣም ከባድ ናቸው ስናስባቸው እና ሰው ይደናገጣል። ባልየው እንደ ድሮ ባል መሆን ያቅተዋል። የሚስትና የባል ሚና ይለዋወጣል። እዛ ጋር ያሉ የመብት ጉዳዮች እዚህ በአዲሱ ሀገር ለአንዳንድ ሰዎች በጣም ሽግግሩ ረጅም ዓመት ይፈጃል። እንደ ማንነታቸው እንደመጡበት ባህል ከሀገር ቤት መጡ ስንል ከየት? ከከተማ ሀገር ቤት፣ ከገጠር ሀገር ቤት። ስለዚህ በጣም ከባድ ነው። የዚህ የዝርወታዊው ማህበረሰብ trauma በቀጥታ ከቦሌ እዚህኛው ሀገር ቦሌ መምጣትና ከቦሌ ተነስቶ በጅቡቲ አድርጎ እዛ 3 ዓመት ቆይቶ ደቡብ አፍሪካ ሄዶ ተሰቃይቶ ተገርፎ፣ ቅድም ወይዘሮ አሜሊያ እንዳለችው ደግሞ አንዳንድ ቦታ ታስሮ አንዳንድ አደጋ ደርሶበት ብዙ አይነት ነገር አለ እና እሱን መገንዘብ ያስፈልገናል።
ልክ ነው። እስቲ አጠር ያለች ረፍት ወስደን ደግሞ ስንመለስ ወደ አዲስ ህይወት ስለ መግባቱ ደግሞ እንነጋገራለን። ረፍት ወስደን እንመለሳለን። ተመልካቾቻችን እንግዲህ ካፍታ ቆይታችን ተመልሰናል። እዚሁ ከነበርንበት ለመቀጠል ያህል እንግዲህ ስለ ድህረ ስብራት፣ ስለ post traumatic stress disorder ተነጋግረን ነበረ ቅድም። በዚህ ሁኔታ በተለያየ ችግር በተለያየ ጎጂ ሁኔታ ያለፉ ሰዎች ወደ ነበሩበት እንግዲህ መመለስ ይቻላል? ይሄ ወደ ድሮዬ በቃ እንትና እኮ እንደ ድሮ አይደለም የሚባል ነገር አለ። አንድ ሰው ታዲያ ይሄንን ባህሪ ወይም ማንነቱን መመለስ ይችላል በዚህ ቦታ ካለፈ በኋላ? ይሄ እንግዲህ ከሕክምናም ከ intervention ም ከ therapy ም በኋላ ሊሆን ይችላል፣ ወይም እንደዚሁም አንዳንድ ሰው እድሉም ላያጋጥመው ይችላል። ግን ይሄ ቆይታ ያለው፣ ዘለቄታ ያለው ነገር ነው ወይስ ወደ ድሮ ባህሪ መመለስ ይችላል ወይስ አዲስ normal ነው ይሄ? እስቲ አሜሊያ በዚህ ብትጀምሪልኝ።
ቅድም እንዳልኩት እንግዲህ አንደኛ healing is a process፣ መዳን በአንድ ቀን የሚሆን ነገር አይደለም፣ ጊዜ የሚወስድ ነገር ነው። ሁለተኛ ሁሉም ሰው ይመለሳል ወደ ቦታ ወይ አይመለስም ለማለት ይቸግራል። እንደተናገርኩት ቅድም ከሰው ሰው ይለያያል። እንትን የ recover የምናደርግበት ጊዜው ይለያያል። ወይ recover ልናደርግ እንችላለን፣ ላናደርግ እንችላለን። ግን በጠቅላላ globally ስናየው research የሚያሳየው ምንድን ነው? ጥሩ support system ያላቸው ሰዎች፣ ድጋፍ ያላቸው ሰዎች የመዳን ችሎታቸው ከ support system ከሌላቸው ሰዎች የተሻለ ነው፣ በጣም የተሻለ ነው። በፊት መጀመሪያ ጉዳት የደረሰበት ሰው በኋላ ራሱ ጎጂ ይሆናል የሚለው ነገር በብዙ ነገር ያየነው። አሁን ዋናው እንትናችን example ለእኔ ልጆች ቤት ውስጥ ሰው የሚደበድባቸው ልጆች፣ በእኛ ሀገር አሁን ልጅ መቅጣት፣ በመምታት እና በዛ አይነት መቅጣት ልጅን የተለመደ ነገር ነው። ግን ስናይ ደግሞ በኢትዮጵያ ህብረተሰብ ውስጥ ልጆች መደባደብ በቃ ምንም በቃ ልጅ ይደባደባል ተብሎ ነው የሚጠበቀው። በአሜሪካን ሀገር ሁለት ልጆች ትምህርት ቤት ውስጥ ከተደባደቡ ትልቅ ነገር ሆኖ ቤተሰብ ተጠርቶ፣ ልጆቹ ተጠርተው፣ counselor መጥቶ ለምን ተደባደቡ፣ ምንድን ነው ብስጭቱ፣ በምን የተነሳ ነው ተብሎ ይመረመራል። ስለዚህ የሚያጠቃ የተጠቃ ሰው አጥቂ ይሆናል ወይ የሚለው በአንድ በኩል ስናየው አዎ እንደሱ ይሆናል። ብዙ ልጆች sexual trauma exposed የሆኑ ልጆች በኋላ ራሳቸው ወይ rapist ይሆናሉ አንድ ነገር እና ሌላ treatment ያስፈልጋቸዋል። ግን ከመጀመሪያው intervention፣ early intervention የሚያገኙ ልጆች፣ ስለ ድብድብም ይሁን ስለምንም ይሁን early intervention የሚያገኙ ልጆች ሲያድጉ ሰው የማጥቃት እንትናቸው እየቀነሰ እየቀነሰ ነው የሚመጣው። Going back to the norm፣ ያ ሰው ወደ ኋላ ተመልሶ ወደ ነበረበት 100% ላይመለስ ይችላል። ብዙ ሰዎች ማቃቸው አሉ ለእኔ simple things like መኪና ሲነዱ በበረዶ ቀን ቢያንሸራትታቸው፣ መኪና ተንሸራቶባቸው ድንጋጤ ውስጥ ገቡ ወይ አንድ ማይሆን አይነት accident ውስጥ የገቡ ሁለተኛ መኪና መንዳት ያልቻሉ ሰዎች አሉ። ፍርሃት በቃ ውስጣቸው ፍርሃት ገብቶ ቀረ። ስለዚህ እነኚህ ሰዎች ይድናሉ አይድናሉ ወይ? አንዳንድ ሰዎች ብዙ ጊዜ መኪና ተመልሰው መኪና መንዳት ይችላሉ። ተመልሰው መሄድ እና ማድረግ ይችላሉ ያንን ነገር። ግን መመለስ የሚችሉት ሰዎች ምን ስለሆኑ ነው መመለስ የሚችሉት? ያው እንግዲህ ቅድም እንዳልኩት አንደኛ ከ individual individual የተለያየ፣ ከሰው ሰው ይለያያል የመዳኑ ሁኔታ። ለ post traumatic stress disorder ያላቸው ሰዎች አሁን እዚህ ሀገር ከጦርነት የሚመጡት ሰዎች የሚደረግ ብዙ አይነት treatment አለ። ብዙዎቹ ሌላ ሰው መርዳት ከቻሉ፣ ሌላ ሰው እንደዛ አይነት situation፣ እንደዛ አይነት ሁኔታ ውስጥ ያለ ሌላ ሰው መርዳት ከቻሉ ለራሳቸው ትልቅ ፈውስ ያመጣላቸዋል። 100% ቦታቸው ባይመለሱም በጣም ግልጽ የሆነ ትልቅ ለውጥ ህይወታቸው ውስጥ ማምጣት ይችላሉ። ወደ ነበሩበት ሁኔታ የመመለስ የሚቀርቡበት መንገድ ሊኖር ይችላል። ግን ሁሉ ሰው ይሄ ይሆንለታል ወይ አይሆንለትም ብሎ ጠቅሎ ለመናገር ይከብዳል።
ሰለሞን፣ አቶ ሰለሞን፣ ሌላ ስለ cycle የጀመርናቸው ነገሮች አሉ። ይሄ በ trauma ውስጥ ያለፈ ሰው እንዴት አድርጎ ያንን መልሶ የመድገም ሁኔታ እስቲ በሱ ትንሽ ሰፋ ብታደርግልን።
እንግዲህ ምንድን ነው፣ አጥቂው ተጠቂው መልሶ አጥቂ፣ ተጎጂው መልሶ ጎጂ ሲሆን አንዳንዴ ስናይ እኛ እንዴት እንዲህ ሊሆን ቻለ፣ ራሷ እንዲህ አይደለችም አልነበረም ወይ ብለን እንላለን። እንበልና አንድ ስብራት ተከሰተ በሆነ ምክንያት፣ ያ ስብራት በሚከሰትበት ጊዜ በመጀመሪያ ደረጃ የስነ ልቡና ለውጥ ነው የሚካሄደው። በዛ ግለሰብ ውስጥ ብዙ ጥያቄዎችን መጠየቅ ነው የሚጀምረው። ድንጋጤ አለ፣ ጸጸት አለ፣ እምነት ክህደት አለ። ነገሩ እውነት ነው ወይ? በእኔ ደርሷል ወይ? እንዴት እኔ ማንነት፣ የጥያቄዎቹ አይነት ብዙና ውስብስብ ናቸው። ከመሬት እስከ አማልክት ደረጃ ነው ጥያቄው የሚሄደው ወደ ላይ ድረስ። ከ existential ጥያቄዎች ይጠየቃሉ። በጣም ትልልቅ ጥያቄዎች፣ በጣም ትልልቅ የአምላክ መኖር አለመኖር፣ አማኝ ሊሆንም ሁሉ ይችላል ሰውየው በሚደርስበት ጊዜ። አሁን ለምሳሌ እንዴት ነው የሚያስቡት በመካከለኛው ቅርብ ምስራቅ አገሮች ያሉ በስደት ላይ ያሉ ሰዎች እንዴት ነው የሚያስቡት? ክርስቲያኖቹ ሲሰደቱ፣ መከራ ሲደርስባቸው ምንድን ነው የሚያስቡት? ከማን ጋር ነው የሚነጋገሩት? እነሱ ሁሉ ነገሮች ይከሰታሉ። በጣም የፍርሃት ስሜት ያድራል። በዛ ሰው ራሱ እንትን አለው፣ step ኡን እየጠበቀ እድገቱን የራሱን እድገት እየጠበቀ የሚሄድ ነገር ነው እና በስሜት በጣም የመገንፈል ነገሮች ይከሰታሉ። ነባሩን ሁኔታ የሚያስታውሱ ነገሮች ባሉበት ቦታ በተራ ነገሮች መካከል ሁሉ ሰዎች ያንን በማሰባቸው ከዛ ስብራት ጋር ስለሚያያዝባቸው አንዳንድ ነገር ሌላ ሰዎች ይሆናሉ እና cycle አለ፣ በውስጣቸው ራሱ የሚያልፍ cycle አለ ወደ ከመውጣታቸው በፊት። እና እንዲህ እያሉ እየሄዱ እየሄዱ መጨረሻ ላይ የፍትህ ጥያቄ ነው የሚጠይቁት። የፍትህ ጥያቄ ሲጠይቁ ያ ፍትህ እስካልተገኘ ድረስ ፍትሁን በራሳቸው እጅ ለመውሰድ ይሞክራሉ፣ ለማምጣት ይሞክራሉ። እንዲህ ባደርግ፣ ቅድም አሁን ወይዘሮ አሜሊያ ስትናገር እንደ outlet አንዳንዶቹ ራሳቸውን እጃቸውን በመቁረጥ or የሆነ ሲደሙ በማየት እፎይ የማለት አይነት ነገር sense of justice ጥያቄ መመለሻ አንድ ስሜት ማተናፈሻ መንገድ ነው። ከነዛ መንገድ አንዳንዱ ራሱን ወደ ውስጥ እያዘነበለ ራሱን ሲጎዳ፣ አንዳንዱ ደግሞ ወደ ሌላ መጉዳት ይሄዳል። ሁለት አይነት መንገድ ነው የሚሆነው።
Destructive ይሆናል።
Destructive ይሆናል። Self destructive ይሆናል። ደግሞ በሌሎች ላይ ደግሞ እንደዛ በማድረግ ይረካል ለተወሰነ ጊዜ። እዚህ ሀገር 100% ከእስር ቤት ከወጡ በኋላ 35% ተመልሰው ይታሰራል። አንዳንድ ጥናቶች እንደሚያሳዩት። ለምንድን ነው ያ cycle የሚደጋገመው? እነዚህ ሰዎች እንደገና ታሪካቸው እንትን ሲል ከቤተሰብ ጋር፣ በግላቸው ከደረሰባቸው ነገር ጋር ይያያዛል። ስለዚህ የስብራትን ቅኝት በምናይበት ጊዜ ራሱን የቻለ እንትን አለ፣ ዑደት አለ። ተሰባሪው መልሶ ሰባሪ የሚሆንበት justice ፍለጋ። ያንን እንዴት ነው ከዛ መካከል ያን ስብራት እንዴት ነው ያንን ዑደት እንዴት ነው የምናደናቅፈውና ሁለተኛ ሰውየው ወደ ፈውሱ፣ ሴትየዋ ወደ ፈውሱ፣ የመንደሩ ሰው ወደ ፈውሱ፣ የአካባቢው ሰው ወደ ፈውሱ የሚመጡት።
አንዳንድ ጊዜ ምን እንግዲህ ከህብረተሰብ ደረጃ ደግሞ የምን አንዳንድ ያልተስተካከለ አመለካከት ብዬ የማምነው ነገር ምንድን ነው፣ በእንደዚህ አይነት ችግር ውስጥ የሄደና ያለፈ ሰው ታዲያ ችግር በማን ያልደረሰ አለ፣ በቃ just እንደው get over it ወይም ደግሞ በቃ ይሄ ያለፈ ነገር ነው፣ ምን ተመልሶ ማሰብ ያስፈልጋል፣ trauma ሁላችንም በተለያየ መንገድ ሁላችን የሚደርስብን ጉዳት አለ የሚል ሰው አለ ወይ እንደው በቂ ነው በእሷ የደረሰው ከማ በልጦ ነው ምናምን የሚል አነጋገር አለ። ስለዛ ምን ትያለሽ?
ይህ ጥሩ ጥያቄ ነው። በባህላችን አሁን አንድ ሰው አንድ ችግር ሲደርስበት የሚጽናናበት መንገድ ብዙ አይነት አለ። አንደኛ የሚያጽናናው ሰው ብዙ ሰው ይመጣል፣ ለቅሶ መድረስ አለ፣ የታመመ መጠየቅ አለ፣ ብዙ ነገር አለ የሚደረግለት። በአሜሪካን ሀገር ሆኖ አንድ ጉዳት ሲደርስበት ሰው ግን ህብረተሰቡ እንደሱ ስላልነው ባህላችን ማለት የዚህ ሀገር የአኗኗር ሁኔታ ስለማይፈቅድ በባህላችን የምናደርገውን ነገር ላናደርግ እንችላለን። ይሄ judgment ሰው ላይ አይ እሷ ከሷ የበለጠ ምን ደርሶባታል የሚባለው ነገር ወይ እሱ ከሷ የተለየ ነገር ምን ደርሶበታል የሚባለው ነገር ብዙ ጊዜ ራሳቸው traumatized የሆኑ ሰዎች partly guilt ስላላቸው ነው፣ የራሳቸው ነገር ስላላቸው ነው ስለዛ ሰው judgment ውስጥ የሚገቡት። አሁን ቅድም እንደተናገርኩት ልጆች ሲደባደቡ በእኛ ሀገር እኛ ስለምንደበድባቸው ልጅ ተደባደበ ቢባል ታዲያ ምን ይሁን ነው የሚለው ሰው እንጂ ማንም ሰው ተነስቶ አሁን therapist ልፈልግ ለልጄ ወይ ምን ተፈጠረ ብሎ አስተማሪዎቹም እንደዛ አይነት ንግግር ውስጥ አይገቡም። So ይሄ የ judgment የአስተያየት የፍርድ ነገር ነው። ሰው ላይ የመፍረድ አይነት ነገር ነው። አንደኛ መውጫ መንገዱ አሁን መውጫ መንገድ ስለማይታያቸው ነው፣ ስለማይታየን ነው። ምክንያቱም በባህላችን process የምናደርግበት መንገድ ይሄ እንዲህ አይነት trauma ሲደርስበት በሀገራችን ለምሳሌ አንድ ሰው አንድ ቤት ውስጥ ራሱን ቢገል ቤተሰቡ ያዝናል፣ ያለቅሳል፣ ሰው ለቅሶ ይደርሳል። መጨረሻውን ግን ቄስ መጥቶ ጸበል ይረጫል ወይ አንድ ሌላ spiritual ነገር አለ የሚደረግ ያንን ሰው እዛ ቤቱ stabilize ለማድረግ። Community ውን stabilize የሚደረገው ያው ጎረቤቱ ይጠራል። እንደዚህ ሲሆን ጎረቤት ይጠራል፣ ጸበል ሲረጭ አብሮ ጸሎት ያደርጋል ምናምን እንደዚህ transitioning process አለው። እዚህ አንድ አፓርትመንት ሁለት ሰዎች ቢኖሩ እና አንዱ ሰው ራሱን ቢገል ያ ሰው ያን ቤት ለቆ ይሄዳል። ግን ያን ቤት ለቆ ሄደ ማለት ከአይምሮ ውስጥ ያንን ነገር አወጣው ማለት አይደለም እና በባህላዊ የሆነም እርዳታ አይገኝለትም። በባህላችን ወጥቶ እርዳታ መጠየቅ ለእንዲህ አይነት ነገር የተለመደ ስላልሆነ በውስጡ ይዞት ይዞራል ማለት ነው። ይሄ ነገር መፍትሄ የለውም። ያ ሰው እንግዲህ ለእንቅልፍ ላይተኛ ይችላል። ሁለተኛ roommate ያለበት ቦታ ጋር ላይገባ ይችላል። አላውቅም እንደሚያደርግ፣ ለህይወቱ በሙሉ ችግር ሊገጥመው
ችግር ሊገጥመው ይችላል ማለት ነው። እስቲ አንድ አጠር ያለ ረፍት ወስደን ስንመለስ ስለ restorative justice ደግሞ እንነጋገራለን። አጠር ያለ ረፍት ወስደን እንመለሳለን። ተመልካቾቻችን፣ እንግዲህ ሀሳባችንን እያጠቃለልን ነው እና ስለ restorative justice ከመድረሳችን በፊት አቶ ሰለሞን፣ እስቲ ሰፋ ባለመልኩ በህብረተሰብ ደረጃ ስላለው የ trauma ውጤቶች ትንሽ ነካ አድርግልንና ወደዛ ደግሞ ሀሳብ እንገባለን።
አዎ፣ እንግዲህ ቀደም ባሉ እነዚህ ውይይቶች ላይ ስለ ስሜት ስብራት በምናነሳበት ጊዜ በአብዛኛው በግለሰብ or በአካባቢ ደረጃ ነው ያየናቸው። ግን የስብራት የሚገለጥባቸው መንገዶች በህዝብ ደረጃ ሁሉ በጣም መታሰብ ያስፈልገዋል። ለምሳሌ አንዳንድ ማህበረሰብ በጣም በማያቋርጥ ስብራት ውስጥ ያለ አለ። ወደ መካከለኛው ቅርብ ምስራቅ አገሮች ብንሄድ ያሉ የማያቋርጡ ቁርቁሶች በዛ አካባቢ ያሉ ሰዎች ባህሪ ላይ ሁሉ ተጽዕኖ እስከሚያመጡ ድረስ በጣም የረጅም ጊዜ ስብራት አለ። እሱ ይሄ ማህበራዊ ስብራት ነው። በሀገራችን ደረጃ ከአንዱ ወደ አንዱ፣ ከአንዱ ወደ አንዱ በሚኖሩ ለውጦች ውስጥ ለውጦቹ በሙሉ ከአመፅና ከኃይል ጋር የተያያዙ ስለሆኑ የዛ ውጤት የሆነ ትውልድ ሁል ጊዜ የዛ ስብራት ተጠቂ ይሆናል እና ይሄ ማህበራዊ ሲሆን ሲቆይ ደግሞ ታሪካዊ ስብራት ይሆናል። የዛ ማህበረሰብ ወሬ፣ የዛ ማህበረሰብ መዝሙር፣ የዛ ማህበረሰብ ዘፈን፣ የዛ ማህበረሰብ እንጉርጉሮ በሰው ሰራሽ ሆነ በተፈጥሮ አደጋ በደረሱ ልዩ ልዩ አይነት ስብራቶች ዙሪያ የሚሽከረከሩ ይሆናል። ለምሳሌ አሁን በጣም ያልተሰሙ ድምጾች በሚል ፕሮፌሰር ፈቀደ አዘዘ የጻፈው Unheard Voice የሚል በአገራችን ተከስቶ በነበረ ድርቅ ጊዜ ገበሬው፣ የድርቁ ሰለባ የሆነው ገበሬ ስለደረሰበት ድንገተኛ የስሜት ስብራት በእንጉርጉሮ ከአማልክት ጋር ሁሉ ያደረገውን ክርክር በሚገርም አይነት ሁኔታ የሰፈረበት ጥናታዊ መጽሐፍ ነው። እና በጣም የዛን ጊዜ የነበረውን መንግስት፣ የዛን ጊዜ የነበረውን የእርዳታ ሙከራዎች ከንቱነት፣ corruption ኑን ሁሉን ከደረሰበት አሰቃቂ የረሃብ አደጋ ጋራ በሬውን እየጠራ እየናፈቀው፣ መሬቱን እየናፈቀ ያ ሁሉ ነገር ሲያደርግ እና ይሄ ደግሞ ታሪካዊ ነው። ለሚቀጥለው ትውልድ ደግሞ ሲሻገር ትውልዳዊ ይሆናል፣ generational ይሆናል ማለት ነው። እና በአንዳንድ ትልቅ ጉዳዮች ላይ መፍትሄ የምናጣበት አንዳንድ ነገር recognize ስላላደረግን እኛ እንደ ትውልድ ከሽክርክረት ውስጥ መውጣት አለብን፣ መፈወስ አለብን። አሁን ብዙ ጊዜ ባልታከመው አእምሮ መፍትሄ በምንፈልግበት ጊዜ ወይም ስህተቱን በሰራንበት በጎዳንበት አእምሮ ነው ለመጥቀም የምንፈልገው። በመጀመሪያ ከጉዳታችን መትረፍ አለብን። ብዙ ሲታሰብ መንግስት ሁሉ የጉዳት እንትን ውጤት ነው። በሀገራችን ሁሉ ነገር የዛ ውስብስብ ነው። በጣም ያ systemic ነው። ከዛ አልፎ ለምሳሌ በአንድ ትልቅ ማህበረሰብ ውስጥ እንደገና ንዑስ ማህበረሰብ ደግሞ የሆነ ጉዳት ተጠቂ ሊሆን ይችላል። የእምነት፣ የኑሮ ደረጃ፣ የጾታ፣ በአማኙ ማህበረሰብ ለምሳሌ በጣም በ evangelical community የዛሬ 30 ዓመት የነበሩ መዝሙሮች ሲሰሙ አብዛኛው በእምነት በጭቆና ውስጥ በነበረበት ጊዜ ከነበረው ጋር የተያዙ መዝሙሮች ናቸው። የራሱን የቻለ trauma፣ ያ faith community አንድ trauma experience አድርጓል። ያን trauma የሚገልጥበት ግን resilience ኡ ነው፣ ግን የጽናቱ ውጤት ነው። እንደዛ እንደዛ አይነት ነገሮች አሉ። ሌላ ደግሞ ባህላዊ trauma አለ። አንድ ለምሳሌ በቻይና ውስጥ የባህል አብዮት ተካሂዶ ነበረ። በቻይና ውስጥ የባህል አብዮት በማኦ ዜዱንግ በሚካሄድበት ጊዜ እስከዛ ጊዜ ድረስ ያ ህዝብ፣ በሚሊዮን ቢሊዮን የሚቆጠር ህዝብ social homeostasis ኡን ጠብቆለት የቆየው፣ ይሄ ማህበራዊ ሚዛኑ ተጠብቆለት የቆየው በዛ ባህል ነበር። ያን ባህል በባህል አብዮት ማለት ደግሞ ፈጣን፣ አንድ ጊዜ ኃይል ያለው ፈንቅሎ የሚለውጥ ነው። ቀጥሎ ያለው እስከሚሸጋገር ድረስ ያ ህዝብ ከፍተኛ trauma ውስጥ ነው ያለፈው እና እንዲህ እንዲህ አይነት trauma ዎች ሁሉ አሉ። ለብዙ የሰላም ግንባታ ሂደት ከግምት ውስጥ መግባት ያለባቸው እጅግ በጣም አስፈላጊ የሆኑ፣ በቃ አሞናል። እነዚህ system ኦች ስለታመሙ እሱ ፈውስ ማግኘት አለበት። እሱ ፈውስ ሲያገኝ ከዛ በኋላ ጤነኞች ሰዎች የሚያመጧቸው ፈውሶች ይሆናል ማለት ቀላል አይደለም። እኛም እንደ ኢትዮጵያውያን ይህንን seriously ወስደን ምንድን ነው generational trauma ችን፣ እንዴት ነው ወደ መፍትሄ የምንመጣው? እንዴት ነው ሁላችንም outlet የምናገኘው?
Whole የምንሆነው?
እንዴት ነው whole የምንሆነው? እንዴት ነው አንዱ ተጠቂ ሌላውን አጥቂ፣ የዛሬ አጥቂ የነገ ተጠቂ? ቀደም ባሉት ዓመታት አንድ ኢትዮጵያዊ ፕሮፌሰር ይሄ circle የሚቀጥል እንደሆነ በአንድ ጽሁፋቸው ላይ የተናገሩትን አስታውሳለሁ። የሚያጠቃው ተጠቂ ነው። ከዛ ደግሞ ይቆይና የጨቆነው መልሶ ጨቋኝ ሆነ፣ የተጨቆነው መልሶ፣ ይሄ circle ፍራቻ ስላለ ከዛ ሲወጣ ህዝብ ነፃ ሲሆን ወደ ፈውስ ይመጣል ማለት ነው። It's a circle, we have to break that circle።
እሱ እንግዲህ ከ restorative justice ጋር እያያዘው።
ወደ restorative justice በምንመጣበት ጊዜ እንግዲህ restorative justice ለብቻው ለብቻው የሚነገር የፍትህ ስርዓት አይደለም። ስለ restorative justice በምናወራበት ጊዜ አስቀድመን ስለ criminal justice ማውራት ይኖርብናል። ምንድን ነው ይሄ ወንጀለኛ መቅጫ በመባል፣ እኔ የህግ ተማሪ አይደለሁም። ስለ ህግ በጣም ከዚህ ጉዳይ ጋራ በሚመለከት ለማወቅ ካረኩት ንባብ ውጪ ግን አንድ ደግሞ ግልጽ ማንም ሰው የወንጀለኛ መቅጫ መጽሐፍን ብድግ አድርጎ የመጀመሪያዎቹ ጥቂት ገጾች ጋር የሚያገኛቸው አንቀጾች አሉ፣ እንትኖች አሉ፣ ትርጓሜዎች አሉ። Punitive ነው፣ ቀጪ ነው። በቃ ይሄ ህግ ራሱ መቅጫ ነው የሚለው። ስለዚህ ከቅጣት ጋር የተያያዘ ነው። Center ያደረገው መንግስት ኃላፊነት አለበት፣ ጥፋተኛውን ያገኛል። ለጥፋተኛው ጥፋተኛነት ማረጋገጫ ከተገኘ በኋላ ብያኔ ይሰጠዋል። ከህብረተሰቡ ፎቀቅ እንዲል፣ ተመልሶ ጉዳት እንዳያደርስ የሚል ጎጂው ላይ ያተኮረ ነው። ቅጣታዊ ነው፣ punitive ነው፣ ቀጪ ነው። ይሄ በጣም ግልጽ ነው። ሌላው ግን ይሄ ተሀድሷዊ ፍትህ ግን እንደሱ አይደለም። መንፈሱ ራሱ ሲጀምር አንደኛ በራሱ ጥንታዊ ነው።
ማህበረሰብ ራሱ በህግ መልክ በመንግስት መልክ ከመቋቋሙ በፊት ሁሉ የነበረ ነው። Restorative justice ወይም ተሀድሷዊ ፍትህ፣ ለዋጭ ፍትህ፣ ሀዳሽ ፍትህ፣ ከጎጂው ይልቅ ተጎጂው ላይ ያተኮረ ፍትህ ነው። እሱ ማህበረሰብ acephalous society ወይም መንግስት አልባ ማህበረሰብ ከሚባልበት ጊዜ አንስቶ፣ ሰው ሆኖ መኖር ከጀመረበት ጊዜ አንስቶ የነበረ የፍትህ ስርዓት ነው። መጀመሪያ የሚያየው ጉዳት ደርሷል። አንድ እስካሁን ትክክል የነበረ አሁን ግን ትክክል ወደ አለመሆን ተቀይሯል። ስለዚህ ትክክል ያልሆነውን ወደ ትክክል እንመልስ ከሚል ነው የሚጀምረው። Restore ከማድረግ ነው የሚጀምረው። የመጠገን የማደስ ትኩረት ነው ያለው። Restorative justice የወንጀል ባለድርሻዎች የሆኑ በሙሉ ይሰባሰባሉ። ዝም ብሎ እንትን አይደለም። እንደ criminal justice ሾጣጣ አይደለም፣ ክባዊ ነው። Circle ኦች አሉት። በሀገራችን በጣም ነባር የሆነ ባህላዊ የፍትህ ስርዓት ውስጥ በየብሔር ብሔረሰብ ውስጥ አለ። በጣም ብዙዎች ዘመናዊውን ፍትህ ሳያገኙ ግን ችግሮቻቸውን resolve አድርገው መኖር የቻሉት በነዛ አይነት ስርዓቶች ውስጥ ሆነው ነው። በየብሔር ብሔረሰቦቻቸው በኦሮሞ ሕዝብ መካከል ብንገባ የገዳ ስርዓት፣ በአፋሩ ብንገባ፣ በጉራጌው ብንገባ፣ በአማራው ብንገባ በተለያዩ ውስጥ አሉ እነዚህ ነገሮች። እነዚህን የጎደላቸው ትንሽ ከሰብአዊ መብቶች ጋር ከምናምን የተያያዙ አይነት ነገሮች ያሏቸው እነሱን empower በማድረግ በጣም የተጎዱ ሰዎችን የመጠገን ሁሉም አካባቢ ተሳታፊ የሚሆንበት ራሱን የቻለ ትልቅ ስርዓት ነው እና በአጭር ጊዜ ስለሱ ለመናገር አስቸጋሪ ነው።
ከባድ ነው፣ አሜሊያ፣ እንግዲህ ለመጠቅለል ያህል ይሄንን እሺ፣ አሁን ብዙ ስለ trauma ተነጋግረናል፣ ስለ ውጤቱ ስለሚያመጧቸው ችግሮች ተነጋግረናል እና Person Center ነው ዋና የምትሰሩትም ስራ እንደዚህ በ counseling እርዳታ ለዚህ በዚህ በዳያስፖራ ወይም በ immigrant community ውስጥ የምታደርጓቸው services አሉ እና ከዛ ጋር አያይዘሽ መፍትሄውን ሰው ለማግኘት okay ይሄ እንግዲህ እንደደረሰብኝ አሀ ለካ ይሄ ችግር ከዚህ የመነጨ ነው ብሎ አሁን ለሚያስብ ሰው ምን አይነት እርዳታ ማግኘት ይቻላል? ምንስ recommend ታደርጋላችሁ?
ብዙ ነገር መደረግ የምናደርጋለን። የኛ Person Center ከሚያደርገው አስተዋጽኦ ለዚህ community support ማለት በየ organization ኑ በየቤተ ክርስቲያኑ እየሄድን ስለ trauma፣ ስለ domestic violence፣ sexual violence እና ሰው እንዲህ አይነት ጉዳት ከደረሰበት የት ሄዶ እርዳታ ማግኘት እንደሚችል እንናገራለን። ከኛ መስሪያ ቤት ጋር አብረው የሚሰሩ የጥብቅና ስራ የሚሰሩ ሰዎች ለሰዎች እርዳታ የሚሰጡት አለ። ከ Department of Justice ጋር ተያይዞ ኢትዮጵያ ውስጥ ጉዳት ያደረሱ ሰዎች፣ ህዝብ ላይ ጉዳት ያደረሱ ሰዎች እዚህ መጥተው community ውስጥ በሚኖሩበት ጊዜ ስማቸውን ለውጠው ወይ ታሪካቸውን ለውጠው እዚህ በሚኖሩበት ጊዜ ተይዘው ለፍርድ የሚቀርቡበት መንገድ እንዳለ እንናገራለን። ዋናው ነገር ግን ሰው እዚህ ሀገር እያለ ምን እርዳታ ሊደረግለት ይችላል የሚለውን የአእምሮ ሕክምና እናካሂዳለን። Case management ማለት የሚቸግራቸውን ነገር የምንረዳበት ነገር፣ ብዙ ሰው እንዲህ ያለ የአእምሮ ህመም ውስጥ በሚገባበት ጊዜ ከ trauma ጋር ተያይዞም ቢሆን ወይ ከ trauma ም ጋር ያልተያያዘም ሊሆን ይችላል። ስራ መስራት አይችሉም፣ homeless ይሆናሉ እና ለእንደዚህ ያሉ ሰዎች linkages እንፈጥራለን። በየ shelter ኡ ገብተው የሚኖሩበትን ቦታ ወይ የኪራይ እርዳታ የሚደረግበት ቦታ እንልካለን። ሰዎች ግን እንደሱ እናገናኛለን። ከሴቶችና ከተማሪዎች ጋራ እየተሰበሰብን ውይይት እናደርጋለን። ይህንን በሚመለከት ለኢትዮጵያም ብቻ ሳይሆን በጠቅላላው ከአፍሪካ ለሚመጡ ሰዎች ሁሉ ነው ይሄንን እርዳታ የምናደርገው።
በእውነቱ ህዝቡ አይኑን ገልጦ እንዲህ አይነት ችግር እንዳለው አውቆ እርዳታን ለመጠየቅ የሚችልበት ቦታ ጋር ለማድረስ የምናደርገው ጥረት ከሁሉም የበለጠ ነው። ምክንያቱም በእኛ ባህል ችግር ደርሶብኛል፣ ጉዳት አለብኝና እርዳታ እፈልጋለሁ፣ ሌሊት አልተኛም፣ ምግብ አልበላም፣ ወይ ተደጋግሞ የሚታየኝ ህልም አለ፣ በፊት የደረሰብኝን ነገር በህልሜ ሳየው አያድራለሁ ብሎ መጥቶ ለመናገር ሰው ይፈራል። የኛ ሰው ደግሞ ያን ወንዶች ከሆኑ ያነሱ ይመስላቸዋል፣ ወንድ ያልሆኑ ይመስላቸዋል። አሁን ቅርብ ቀን trauma ለደረሰባቸው ሰዎች crisis intervention የምሰራው ስራ አለኝ እና ተጠርቼ አንድ ቦታ ሄጄ ስነጋገር አንድ ከሌላ ከ West Africa የመጣ ወንድም ምን አለ፣ አይ እኔ ብዙ የሞተ ሰው አይቻለሁኝ እና ይሄ ችግር አይደለም፣ እኔ ዘመዴ አይደለም፣ ሞተ ሞተ አለቀ አለ። ሌላ ሰው ግን ኢትዮጵያዊት የሆነች ሌላ ሴት ግን በጣም ብዙ ጭንቀት ደርሶባት ነበር። ይሄንን በሚመለከት ያንኑ ነገር አብራ ያየች ሴት ናት፣ ግን እሷ ላይ ብዙ የአእምሮ ጭንቀት ደርሶባት ነበረ። እና ቅድም እንዳልኩት ከሰው ሰው ይለያያል። ወጥቶ ግን እርዳታ ለመጠየቅ ህዝብ ራሱ ግለሰቡም ህብረተሰቡም condone ማድረግ አለበት። ይህንን ነገር መቀበልም መደገፍም አለበት። ሰው ችግር ከደረሰበት ለችግሩ መፍትሄ ሄዶ መፈለግ አለበት። በሀገራችንም ይባላል በሽታውን ያልተናገረ መድኃኒት አይገኝለትም፣ መድኃኒት የለውም።
አጠቃላይ ሀሳብ አቶ ሰለሞን በዚህ ላይ?
እኔ መቼም በጣም clinical በሆነው ነገር አሁን ወይዘሮ አሜሊያ ከልምዱም ከብዙ ነገር ብላለች። ግን የስሜት ስብራት የደረሰባቸው ሰዎች በመጀመሪያ ደረጃ የሚፈልጉት መሰማት ነው። በጣም በቃ ታሪክ አላቸው። አሁን ለምንድን ነው በእኛ ማህበረሰብ በጣም collective የሆኑ ሀዘን ሲገጥመን በጋራ እንትን ምን ይሰማማሉ ሰዎቹ ቁጭ ሲውሉ ያ ታሪክ ያ outlet በቃ ያን የሚሰማቸው ሰው ያገኛሉ፣ እረፍት ያገኛሉ። እሱ በጣም አስፈላጊ ነው። ታሪክ አላቸው። የራሳቸው የሆኑ metaphor ኦች፣ የራሳቸው የሆኑ terminology ዎች ለክስተቶቹ የራሳቸው ምን ይታያሃል ብለሽ ብትዩ በዛ ሰዓት ላይ happen ሲያደርግ የሚናገሯቸው እንደ እንዲህ እንትን የሚመስል ምናምን የሚሉት ገጽታዎች አሉ። እሱም መስማት አካላዊ፣ ስሜታዊ፣ መንፈሳዊ ድጋፍ በጣም መስጠት ያስፈልጋል። ውስጣቸው ያለው ቀውስ ወደ ስርዓት እስኪመጣ፣ ያ chaotic የሆነው ነገር ወደ order እስኪመጣ፣ ፍትህ ደግሞ ይፈልጋሉ። እንደየ አጋጣሚው በጣም በጣም በ context የሚወሰንና በግለሰቡ በ event ኡ የት ሀገር ነው ይሄ ጥያቄ ሲመለስ እዚህ ሀገር፣ ይሄ ጥያቄ ሲመለስ በሀገራችን መልኩ ይለያያል። Resource ኣችን ስለሚለያይ እንደሱ እንደሱ አይነት ነገር አለ እና ብዙ ጊዜ በተለይ ክብርን የሚነካ ነገር ከሆነ ያ ሰው ክብሩን እንዴት ነው መልሶ የሚያገኘው? ወይም ያቺ ሴት መልሳ። ሌላ ደግሞ restitution አለ፣ ማካካሻ። ማካካሻ እንደው symbolic የሆኑ ነገሮች እንኳን ሊተኩ የሚችሉ ነገሮች። እኔ ከዚህ በፊት አንድ ምሳሌ ተናግሬ ነበረ። ሌባ የ5,000 ብር ዋጋ ያለው ወርቁን ወሰደባት። ፖሊስ ደርሶ አግኝቶ ሌባውን ወርቁ እንደተገኘ ተነገራት። የጠየቀችው መጀመሪያ ሙዳዩስ ብላ ነው ሴትየዋ። ሙዳዩ ወርቁ ሙዳይ ውስጥ ነበር። ሙዳይ የሚባል እኛ አላገኘንም። በጣም አዘነች። ለአንድ ሙዳይ እንዴት እንዲህ ታዝኛለሽ? ያ ሙዳይ ግን ለእሷ በጣም ሲወርድ ሲዋረድ ዋጋ የነበረው ነገር ነበር። እና እንደዚህ አይነት ነገሮች አሉ። Symbolic የሆኑ value ን እኛ በጣም ብዙ ጊዜ monetary ብቻ አድርገን ነው የምናየው። ግን እንደሱ ብቻ አይደለም። በተለይ በስሜታቸው የሚሰበሩ ሰዎች በዛ አይነት እናካክስ ብንል ፍርድ ቤት ሄዶ የሆነ ይህን ያህል ገንዘብ ክፈል ቢባል ለዛ ሰውዬ ቢሰጠው እግሩ ላይ ወድቆ ይቅርታ ቢጠይቀው ሊፈልግ ይችል ይሆናል ሰውየው። እንደዚህ አይነት ቦታ ላይ ነው restorative justice በጣም ብዙ role የሚጫወተው ለማለት ነው እና
በጣም ይሄ እንግዲህ ሰፊ ሀሳብ ነው።
ወደፊት እንግዲህ ጠለቅ እያልን ደግሞ ደረጃ ደረጃ እየወሰድን ብንነጋገርበት ከሁለታችሁም ጋር በጣም ደስ ይለኛል። ጊዜያችሁን ወስዳችሁ በስቱዲያችን መጥታችሁ ከኛ ጋር ቆይታ ስላደረጋችሁ በጣም አድርጌ አመሰግናችኋለሁ። እንግዲህ ወይዘሮ አሜሊያንም አቶ ሰለሞንንም ማግኘት የምትፈልጉ፣ contact ማድረግ የምትፈልጉ፣ እኛ ወደ ጣቢያችንም helen@ebstv.tv ብላችሁ ማግኘት ትችላላችሁ። እንግዲህ ተመልካቾቻችን፣ እንግዲህ ፕሮግራማችንን ስለተከታተላችሁን በጣም አድርጌ አመሰግናችኋለሁ። ወይዘሮ አሜሊያን ማግኘት የምትፈልጉ Person Center website ይኸው ተጽፎላችኋል። በዚህ screen ኣችን ላይ ባለው ማግኘት ትችላላችሁ። አቶ ሰለሞንንም ደግሞ በዚሁ በ email address ኡ ማግኘት ትችላላችሁ። ወይ እኛንም ደግሞ እንደዚሁ helen@ebstv.tv email ብታረጉልን ሁለቱንም እናገናኛችኋለን። እግዚአብሔር ይስጥልኝ። በጣም አመሰግናለሁ።
አመሰግናለሁ።